አንድነታችንን በማጠናከር ሰላምን ማስፈንና ልማትን ማረጋገጥ እንደሚገባ የደቡብ ጎንደር ዞን ዋና አስተዳዳሪ ጥላሁን ደጀኔ ተናገሩ። በደብረ ታቦር ከተማ ለውጡን ተከትሎ ባለፉት 6 ዓመታት የተገኙ ስኬቶችን እውቅና የሚሰጥ የድጋፍ ሰልፍ ተካሂዷል። ተከታትለን እንመለስ።
ኢትዮጵያውያን ከባህር ማዶ ባሻገር ባህላችን፣ እሴታችን፣ ታሪካችን፣ ትውፊታችን።
በደብረ ታቦር ከተማ ባለፉት 6 ዓመታት ለውጡን ተከትሎ ለተገኙ ስኬቶች እውቅና የሚሰጥ የድጋፍ ሰልፍ ተካሂዷል። ለክልላችን ሰላም በህብረት እንቆማለን በሚል መሪ መልእክት በተካሄደው የድጋፍ ሰልፍ የደብረ ታቦር ከተማ አስተዳደር ነዋሪዎች፣ የደቡብ ጎንደር ዞን የመንግስት ሰራተኞችና የፋርጣ ወረዳ አርሶ አደሮችና ነዋሪዎች ተሳትፈዋል። በሰልፉ ላይም የተለያዩ መልእክቶች ተላልፈዋል። የደብረ ታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን የሰላምን አስፈላጊነትና ሰላም ለማስፈን የሁሉንም አካል ርብርብ የሚጠይቅ መሆኑን አስረድተዋል።
ሰላም በገንዘብ የማይተመን፣ ዋጋ ሊወጣለት የማይችል፣ ማንኛውም ሕይወት ያለው ፍጡር ሁሉ በሕይወት ለመኖርም ሆነ ከቦታ ቦታ ተንቀሳቅሶ ሀብት ንብረት ለማፍራት ሆነ ያለን ለመጠቀም ወሳኙ ሰላም ነው። ሰላምን የማስጠበቅ ጉዳይም ለተወሰነ ኃይልና የጸጥታ ጉዳይ የሚሰጥ ሳይሆን በጋራና በህብረት በመተጋገዝ የሚሰራ ስራ ነው።
በክልሉ ብሎም በከተማ አስተዳደሩ በተፈጠረው የሰላም መደፍረስ በከተማው የሚሰሩ መሰረተ ልማቶች መቆማቸውን የገለጹት ከንቲባው ሰላምን በማረጋገጥ ልማትን ለማስቀጠል ህብረተሰቡ ለሰላም ዘብ ሊቆም ይገባልም ብለዋል።
መንግስት በጀት የሚገነቡ የከተማ አስተዳደሩ የቢሮና የባህል አዳራሽ ግንባታ፣ የደብረ ታቦር ዩኒቨርሲቲ የሚገነባው፣ በኢትዮጵያ ተወዳዳሪ የሆነው ሪፈራል ሆስፒታል ግንባታ በሰላም እጦት ምክንያት ቆመዋል። የከተማችን የንጹህ መጠጥ ውሃ ጥያቄ እንኳን ለመቅረፍ በተፈቀደልን በጀት እንኳን ግንባታ ማስጀመር አልቻልንም። ስለዚህ ሁላችንም የጽንፈኛ ኃይሉ እያደረሰብን ያለው ጉዳት በተገቢው በመገንዘብ ለሰላማችን ሁላችንም ዘብ መቆም አለብን እያልኩ ለክልላችን ሰላም በህብረት ዘብ እንቁም።
በሰልፉ ላይ ተገኝተው ንግግር ያደረጉት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ የሰልፉ ዓላማ ባለፉት ዓመታት የተመዘገቡ ስኬቶችንና እያጋጠሙ ባሉ ችግሮች ላይ የህብረተሰቡን ተሳትፎና ባለቤትነት ለማረጋገጥ ያለመ ነው ብለዋል።
በቆይታችን የተመዘገቡ የብልጽግና ስኬቶች ጉዞና እየገጠሙ ባሉ ተግዳሮቶች ላይ መላ ህዝባችን በድጋፍ ሰልፍ ውጤት ተጠናክሮ እንዲቀጥሉ፣ ተግዳሮቶች ደግሞ እንዲወገዱ ህዝቡ ዋናና ተሳታፊ ተደርጎ እንዲወሰድ ለማስቻል ነው።
በክልሉ ብሎም በዞኑ ያጋጠመውን የሰላም መደፍረስ ችግሮችን በመፍታት ዘላቂ ሰላም ለማረጋገጥ በትኩረት እየተሰራ እንደሚገኝም አቶ ጥላሁን አብራርተዋል።
አሁን ዋናው አርበኝነት ህብረ ብሔራዊ አንድነት ላይ ሆኖ እያለ ትኩረታችን እንዲበታተን ባልተገባ ሁኔታ የሚዳክሩ የውስጥና የውጭ ጽንፈኝነት አስተሳሰብና ተግባር ሰለባዎች ፍላጎት ዓላማና ክልላችንና ሀገራችን ማፍረስ ቢሆን ዓላማውን በማክሸፍ ዘላቂ ሰላምን ርብርብ በማድረግ ላይም እንገኛለን።
ሰላምን በማረጋገጥ የልማት ስራዎችን አጠናክሮ ለማስቀጠል ሁሉም አካል ለሰላም መስፈን በትኩረት ሊሰራ እንደሚገባም ዋና አስተዳዳሪው መልእክት አስተላልፈዋል።
ሀገር የትብብር የእጅ ስራ ድምር ውጤት በመሆኗ ሰላም ለሰው ልጅ አስፈላጊና ተፈጥሯዊ ባህሪ አድርጎ በማሰብ አሁን የራቀውን ሰላም በማቅረብ ያጣነውን ልማት በማፋጠን ሀገራችን ልናበለጽግ ይገባል።